ነገር ታገስ ብትለኝ ጠብቃለሁ እስኪ ሆንልኝ፣ ግን አባቴ ለክብር ነገር።
መጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 30 ላይ የእግዚአብሔር ቃል እንደዚህ ይላል፣ ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ፣ ይህ አይሆንልኝም። ከጎናችሁ ያለውን ሰው ይህን ቃል በደንብ ጨበጥ አድርጋችሁ ንገሩት እስኪ። የሚያከብሩኝን አከብራለሁ፣ የሚንቁኝ ይናቃሉ፣ ይህ አይሆንልኝም። ይህንን ክፍል ስንመለከት መጽሐፈ ሳሙኤል ሲጀምር በሐና በአንድ ቤተሰብ ላይ ያነጣጠረ መልእክት ነው እና መልእክቱን ስንጀምር ኤሊ በነበረበት ቤተ መቅደሱን በሚያስተዳድርበት ዘመን በጣም ከባድ የሆነ ችግሮች አጋጥመው ነበር ቤተ ክርስቲያን ውስጥ። ምክንያቱም አፍኒን ፊናስና ኤሊ በነበሩበት ቤቱ የረከሰበት ዘመን፣ ቤቱ ደግሞ የእግዚአብሔር ቤት የወደቀበት ዘመን ነበረ። በዚህ ሁኔታ ውስጥ ቤቱ ረክሶ በነበረበት ዘመን አንዲት ሴትን እግዚአብሔር አስነሳ። ዛሬም ቤተ መቅደሱ በረከሰበት ዘመን ሰዎችን የሚያስነሳ አምላክ በዙፋኑ አለ። መጽሐፍ ቅዱሳችንን ስንመለከት ቤቱ የእግዚአብሔር ቤት መሆኑ ቀርቶ በተለይ አፍኒንና ፊናስ የኤሊ ልጆች ቤቱን ባረከሱበት ዘመን እግዚአብሔር አንድ ሰው አስነሳ። እቺ ሴት ሐና ነች። እቺ ሴት ለምንድን ነው የተነሳችው ብለን ብንጠይቅ ሴትዮዋ የተነሳችበት መንገድ አንድ ነው። ምክንያቱም ፍናና ጣውንቷ ተነሳችበት እና ልጅ በልጅ ሆና ታበሽቃት ነበረ፣ ትነሳባት ነበረ፣ ታማረራት ነበረ። ያንቺ ነገር ወዴት ነው ያለው? ያንቺ ነገር አልተሳካም። Success የሚባል ነገር በቤትሽ በኑሮሽ የለም። ትጠይቂያለሽ፣ መልስ የለም። ትጠብቂያለሽ፣ መልስ የለም። እና ምንድን ነው ትላታለች። እሷም ቤተ መቅደስ ማዘውተር ጀመረች። አንዳንዴ ነገረኞች ሰዎች ሲመድቡላችሁ ሊያሳድጓችሁ ወደ እግዚአብሔር ሊያስጠጓችሁ ነው። እንኳን ደስ ያላችሁ። እና ነገረኞች ሲመደቡ አንዳንዴ ከጸሎት የጠፋችሁ ከጾም ጸሎት የራቃችሁ ሰዎች ሰው ይመደብላችኋል። ምክንያቱም ነገረኛ ሰው ጾም ጸሎትን ስታቆም መግቢያ መንገድ እግዚአብሔር አለው። ሚነካኩ ሰዎች አይጠፉም። ነካክተው የሚያስገቡ፣ ገፍትረው የሚያስገቡ፣ ወደ እግዚአብሔር የሚያቀርቡ፣ ወደ እግዚአብሔር የሚያስጠጉ ሰዎች እግዚአብሔር ይልክልሃል። ዛሬም ነግራችኋለሁ፣ ስትነኩ ለመልካም ነው። እግዚአብሔር ያየው አዲስ ክብር ስላለን። ለምን ተነካ አትበል እባክህ። ለምን ደረሱብኝ አትበል። ለምን ነገረኞች መጥቶ አትበል። እግዚአብሔር አዲስ ምዕራፍ አይቷል። አዲስ ክብር አይቷል። አዲስ ያየል የእግዚአብሔር አጀንዳ አለ። ስላየልን ወደዛ ሊያቀርብ ነው፣ ወደዛ ሊገፋ ነው ጌታ። ተገፍታ ተገፍታ እግዚአብሔር እጅ አረፈች። ተገፍታችሁ ተገፍታችሁ ጾም ጸሎት ላይ ያረፋችሁ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ ጸሎት ላይ ያረፋችሁ። በእግዚአብሔር ቤት ውስጥ ነካ የሚያደርጉ ሰዎች ሲኖሩ መልካም ነው። ነካክተው የሆነ የእግዚአብሔር አጀንዳ በሕይወታችሁ ሊፈጸም፣ እግዚአብሔር የገባላችሁ promise ሊፈጸም፣ የዘገየው ነገር መልክ ሊይዝላችሁ፣ ያጣችሁት ነገር በድንቅ ሊመለስላችሁ እግዚአብሔር ገፍቶ ገፍቶ አሁንም ያስጠጋችሁ፣ ወደ ጸሎት ይግፋችሁ፣ ወደ ጾም ጸሎት ይግፋችሁ። እቺ ሴት አያሌ ቀን ብዙ ዘመን ትጸልያለች። ለምንድን ነው የምትጸልየው? የልጅ ጥያቄ ነው። ልጅ ትፈልግ ነበረ። የምትፈልገው ልጅ ደግሞ ፍናናን ለማብሸቅ ነው። እኔም አለኝ ለማለት። እግዚአብሔር እንዲህ አይነት ጸሎት አይሰማም። ለማብሸቂያ ወይንም ለማድነቂያ ሳይሆን እግዚአብሔር የሚሰጥ ለከበረ ነገር ነው። እስቲ የሚሰጠኝ ነገር በሉ፣ ለክብር ነው በሉ፣ ወደ ከበረ ነገር ሊያመጣኝ ነው በሉ። የሆነ የቀበሌ ልጅ ወልደ እንዲጮህብ ቤት ውስጥ ሳይሆን እግዚአብሔር ለትውልድ ለ nation የሚሆን ሰው ሊያስነሳ እግዚአብሔር አንዴ እምቢ ይልሃል። እምቢ ሲል ያየል ነገር አለ። እምቢ ሲልል ያየው ክብር አለ። ለምንድን ነው እግዚአብሔር ዝም ያለ?
ለምንድን ነው ጸሎት ያልተመለሰው? ለምንድን ነው ነገር የዘገየው? ባክህ አንተን ሊሰራ ነው። እስቲ ሊሰራኝ ነው በሉ። የኔን ነገር አስጥሎ በሉ። የእሱ ነገር እንዲለቀቅ ነው በሉ። ሐናን ሰራት። ሲሰራት መጨረሻ ላይ እንዲህ አለች፣ ባክህ የሚወለደው ልጅ የቀበሌ የማን ልጅ ሳይሆን ያንተ ክብር የሚሆን የክብር ዕቃ ሆኖ በቤተ መቅደስ ውስጥ የሚገለጥ ልጅ ይሁንልኝ ብላ ልጁን ለእግዚአብሔር ቤት ሰጠችው። እስቲ ነገሬን ለእግዚአብሔር እሰጣለሁ በሉ። ዛሬ በሉ፣ አልይዝም በሉ። የያዝኩትን ነገር ለእግዚአብሔር መንግስት እለቃለሁ በል እባክህ። ትዝ ይላችኋል፣ ባለራእዩ ሙሴ በተወለደበት አስገራሚ ጊዜ እናትዮ 3 ወር ሸሸገችው ይላል። እና መጨረሻ ላይ ከ3 ወር በኋላ ምንም ማድረግ ስለማትችል በዘፈት በቅጥራ ለቀለቀችውና በሳጥን አደረገችና ልጁን ለቀቀችው። ምክንያቱም ከ3 ወር በኋላ እስከ ዛሬ እኔ ሸሽጌዋለሁ፣ አሁን ግን መሸሸግ አልፈልግም፣ ልጁን ለእግዚአብሔር ልልቀቅ አለች። ዛሬ ነግራችኋለሁ፣ የደበቃችሁትን ነገር ለእግዚአብሔር ልቀቁ። አረ ታምራት ሊሆን ነው። የሚገለጥ ክብር አለ። መጽሐፍ ቅዱስ ሲናገር በሳጥን ውስጥ የከበረ የእግዚአብሔር አጀንዳ ነበረ። በሳጥን ውስጥ የሚወጣው የእግዚአብሔር አጀንዳ ትውልድን የሚያድን፣ 430 ዓመት ግራ የተጋባውን ትውልድ የሚያድን በሳጥን ውስጥ የሚገለጥ ራእይ ነበረ። ዛሬ ነግራችኋለሁ፣ ለእግዚአብሔር ልቀቁ። እግዚአብሔር ከሳጥን ውስጥ የሚያወጣው ራእይ አለ። ከሳጥን ውስጥ የሚገለጥ ራእይ አለ። ከጎን ያለው እንዲሁ ከሳጥን ውስጥ የሚከፈት ራእይ አለ በሉት። እግዚአብሔር ያየው ራእይ አለ በሉ። ይኸውልህ ሳጥኑ ሊከፈት ነው። የከበረው ራእዩ ሊገለጥ ነው። በውስጥ ያለው የእግዚአብሔር አጀንዳ ሊገለጥ ነው። 430 ዓመት ግራ የተጋባውን ትውልድ የምታወጣበት፣ ነፃ የምታወጣበት፣ ቀንበሩ የሚሰበርበት በሳጥን ውስጥ እግዚአብሔር ያስቀመጠው የከበረ ራእይ አለ። ነግራችኋለሁ። ልቀቅ ለጌታ፣ ሳጥኑ ይከፈታል። ልቀቅ ለእግዚአብሔር፣ አዲስ ምዕራፍ ይሆንልሃል። ልቀቅ ለእግዚአብሔር፣ አዲስ የእግዚአብሔር አጀንዳ ይገለጣል በሕይወት። ዛሬም መጽሐፍ እንደሚናገረው ልጁን ለእግዚአብሔር ስትሰጥ የሚገርም ነገር ነው። ሳሙኤል በእግዚአብሔር ቤት ውስጥ ማደግ ጀመረ። በእግዚአብሔር ፊት አደገ። ዛሬ ከጎናችሁ ያለውን ሰው በእግዚአብሔር ፊት አድጋለሁ በሉት እስቲ። የመጀመሪያው ነጥብ ለምትጽፉ ሰዎች መጀመሪያ በእግዚአብሔር ፊት ይታደጋል። ሁለተኛ ከሰዎች ጋር በ fellowship ይታደጋል። አንዳንድ ሰዎች እኔ ከእግዚአብሔር ጋር ነው ጉዳይ ይላሉ። ከእግዚአብሔር ጋር ጉዳይ ካለ፣ እግዚአብሔር ፊት ካደግ በ fellowship በቅዱሳን ዙሪያ የማደጉ አቅም ሊኖረው ያስፈልጋል። መጽሐፍ ቅዱስ ሲናገር በቤተ ክርስቲያን ውስጥ እድገት የሚባለው ነገር መጀመሪያ ከእግዚአብሔር ጋር ነው። ከዛ በኋላ ሁለተኛው step በዙሪያ ካሉ ሰዎች ጋር፣ ቅዱሳን ጋር፣ ከቤተ ክርስቲያን ጋር ማደግ ይጠይቃል። መጽሐፍ ሲናገር በእግዚአብሔር ፊት አደገ ካለ በኋላ ቀጥሎ ምን ይላል? በሰዎችም ፊት ሞገስን አገኘ፣ አደገ ይላል። አሜን ሃሌሉያ። ይኸውልህ በእግዚአብሔር ፊት ታድጋለህ፣ በሰዎች ፊት ታድጋለህ። ዛሬ እነግራችኋለሁ፣ መንፈስ ቅዱስ መሰረት ባለው መንገድ የተመሰረታችሁበት መሰረት ክርስቶስ ከሆነ፣ ጴጥሮስ እንደሚናገረው ገና እንደተወለደ ሕፃን የቃሉን ወተት ተመኙ ይላል። ምን ለማለት? ለማደግ። ክርስትናችን እንዲያድግ በእግዚአብሔር ቃል በመንፈስ ቅዱስ ማደግ፣ ውጫዊ ማንነታችን ሞቶ የውስጥ ሰውነታችን በእግዚአብሔር ቃልና በመንፈስ ቅዱስ ማደግ አለበት። ውጫዊ ማንነታችን እለት እለት እየሞተ ውስጠኛው ሰው እለት እለት በእግዚአብሔር ቃል እየታደሰ እድገት የሚባለው ነገር በሕይወታችን በየጊዜው መጨመር አለበት። መጽሐፍ ቅዱስ በሚናገርበት ጊዜ ይሄ ብላቴናው በእግዚአብሔር ቤት አደገ። ዛሬ ከክርስቶስ ጋር ባለን ነገር ነገራችን በሁሉ አቅጣጫ እያደገ የሚሄድበት ጊዜ ስለሆነ ነገሬ ያድጋል የሚል አንድ ሰው ሀሌሉያ ይበል። ከጎን ያለውን ሰው እንዲህ በለው፣ ጨብጠውና ነገሬ ሊያድግ ነው በለው። ጠላት አይዘውም በል። እያደገ ይሄዳል በል፣ እባክህ እየጨመረ ይሄዳል ብሎ ለእግዚአብሔር ክብር አምጡ ባካችሁ። የሚያድግ ነገር በሕይወታችን መኖር አለበት። በሁሉ አቅጣጫ በአገልግሎታችን እየጨመረ የሚሄድ ክብር፣ እየጨመረ የሚሄድ ነገር መኖር አለበት። አዲሱ ዘመን ስንቀበለው በምን አቅጣጫ ነው እግዚአብሔር የምታሳድገኝ?
በእግዚአብሔር ቃል ጋር ያለኝ ህብረት እንዴት ነው? ከመንፈስ ቅዱስ ጋር ያለኝ ህብረት እንዴት ነው? ትዝ ይላችሁ እንደሆነ መጽሐፍ ቅዱሳችንን ስንመለከት እግዚአብሔር ሰው በሚፈልግበት ዘመን አንድ ሰው ፈለገ። ለናቅኩት ለሳኦል የምታለቅሰው እስከ መቼ ነው? በቀንድ ዘይት ይዘህ ሂድና ከእሴይ ቤት የተቀባ ወይንም ደግሞ የተዘጋጀ ልጅ አለኝ አለ። በምን? በእግዚአብሔር ቃል። በምን? በመንፈስ ቅዱስ። በገናውን እየደረደረ የእግዚአብሔር ቃል በውስጡ ነበረ። የእግዚአብሔርን ቃል ይዘምረው ነበረ። ሕግ ለእኔ ለእግሬ መብራት ለመንገዴ ብርሃን ነው እንዳለ ዝማሬዎቹ በእንግድነት ሀገር ዝማሬው ነበሩ። ሕግ ተድላዬ ነው። በእንግድነት ሀገር እንኳን ዝማሬ፣ ሰውየው በሄደበት ቦታ ሁሉ ዝማሬው ነው። የእግዚአብሔር ቃል ዝማሬው ነው። የእግዚአብሔር ቃል ይናገራል፣ ይዘምራል፣ ያመልካል። ወገኖች ሆይ፣ እግዚአብሔር የሚያሳድጋቸው ሰዎች በምድረ በዳ አሉ። በእግዚአብሔር ቃል ያለቁ፣ መንፈስ ቅዱስ የጨረሳቸው። ስለዚህ ሂድ አለው። ስትቀባ ያለቀ ሰው አለ። እግዚአብሔር በእግዚአብሔር ቃል አልቀን፣ በመንፈስ ቅዱስ አልቀን የምናድግና የተዘጋጀን ሰዎች ያርገን። ከጎን ያለውን ሰው እግዚአብሔር ያዘጋጅ በሉት፣ ያሳድግ በሉት፣ የሚያሳድግ ክብር በላይ ላይ ይምጣ በሉት። ይሄ ብላቴና በሚገርም ሁኔታ ነው እግዚአብሔር ያሳደገው። በሚገርም ሁኔታ በቃ እየጨመረ፣ ከእግዚአብሔር ጋር ያለው ነገር እየጨመረ ሄደ፣ እየከበደ ሄደ። ዛሬም ነግራችኋለሁ፣ ገና እንደተወለደ ሕፃን የቃሉን ወተት ተመኙ ብሎ ጴጥሮስ እንደነገረን ይሄ ቃል ያሳድጋል። ይሄ ቃል ጉልበት ይሆናል። ይሄ ቃል ኃይል ይሆናችኋል። ይሄ እግዚአብሔር ቃል የማሳደግ አቅም አለው። ስለዚህ ዛሬ መንፈስ ቅዱስ እንዲያሳድገን አስገራሚ የሆነውን የእግዚአብሔር ቃል የምንራብበትን ዘመን እግዚአብሔር ይስጠን። አሜን ይስጠን። ስለዚህ ይሄ ሰው አንደኛ በእግዚአብሔር ፊት፣ ሁለተኛ በማን ፊት አደገ ይላል? በሰዎች ፊት እያደገ ሄደ ይላል። ሁለተኛ ነጥብ ለምትይዙ ሰዎች የሚገርመው ነገር ይህ ብላቴና በታቦቱ ስር ደግሞ ምን ሆነ ይላል? ተኝቶ ነበር ይላል። በዚህ በመጨረሻው ዘመን በእግዚአብሔር presence ውስጥ የምታድሩበት ዘመን ይሁንላችሁ። ሌሊታችሁ አሜን እንደዚህ ይሁን፣ ማለዳችሁ አሜን እንደዚህ ይሁንላችሁ። ብላቴናው ሳሙኤል በታቦቱ ተኝቶ ነበረ ይላል። ታቦቱ ስር ነው የተኛው። የሚገርማችሁ ነገር ዕለት ዕለት ያደገው የኖረው የተኛበት ቦታ ሁሉ የእግዚአብሔር ሕልውና አለ። ሕልውናው ባለበት አዲስ ምዕራፍ በሕይወታችሁ ይገለጣል። ከጎን ያለውን ሰው እንዲህ በለው፣ ሕልውና ውስጥ ካለ የእግዚአብሔር ድምፅ ይመጣልሃል በሉት። ሃሌሉያ! ትዝ ይላችኋል አደለ? እንደ ያዕቆብ የሚባል ሰው ከቤተሰቡ ኮብልሎ በሄደበት ጊዜ አስገራሚ ነገር ሆኗል። እና ሎዛ የምትባል ስፍራ ላይ ድንጋይ ተንተርሶ በተኛበት ጊዜ አንድ ነገር ሆኗል። ሌሊት ላይ አስፈሪ ነገር ነው ያለው። ሽፍታ አለ፣ አውሬ አለ። ነገር ግን ሰውየው ተኝቷል። ልዩ እንቅልፍ ውስጥ ነው ያለው። ተኝቶ እያለ ሰማያት ተከፍቷል። ወገኖች ሆይ፣ ይህ ስፍራ እንዴት ያስፈራል! ይህ የእግዚአብሔር ደጅ ነው። እግዚአብሔር በዚህ ስፍራ ነበር፣ እኔ ግን አላወቅኩትም። ይህ ስፍራ በእርግጥ አለ የተከፈተ ስፍራ ነው። አረ ኢየሱስ ጌታ ነው። ነግራችኋለሁ፣ ዛሬ በህልውና ውስጥ ስትኖሩ ሰማይ ተከፍቶ ከሰማይ ድምፅ ይመጣል። እንዲህ አለው፣ ያዕቆብ ሆይ የነገርኩህን እስካደርግ ድረስ አልተውህም፣ አልጥልህም። ይኸውልህ እግዚአብሔር ድምፁ ሰማያት ተከፍቶ መልአክ ሲወጡና ሲወርዱ የምታይበት አስገራሚ ነገር የሚኖረው በእግዚአብሔር ህልውና ውስጥ ነው። ዛሬ በህልውና ውስጥ ይጠቅልላችሁ። ዛሬ መርቃችኋለሁ በዚህ በረከት በማለዳና በምሽት በሌሊትና በማለዳ አስገራሚ የሆነ የእግዚአብሔር ክብር ያገኛችሁ። ክብሩ ያገኛችሁ፣ ህልውናው ያገኛችሁ፣ መንፈሱ ያገኛችሁ። መጽሐፍ ቅዱስ ሲናገር ሰማይ ተከፈተለትና ሳሙኤል የሚል ድምፅ መጣ። ዛሬ ባለሽበት ቦታ ውስጥ የእግዚአብሔር ህልውና ባለበት የእግዚአብሔር ድምፅ ይመጣል። አረ ድምፁ ይመጣል። ሳሙኤል ሳሙኤል በስምህ ሊጠራ ነው ጌታ።
ባለህበት ሁኔታ ጌታ ሊመጣ ነው ዛሬ። ግራ ተጋብተህ ሊሆን ይችላል። ማን እንደጠራ ላታውቅ ትችል ይሆናል። ግን ህልውናው በታቦቱ ስር ተኝቶ፣ በመገኘቱ ውስጥ ተኝቶ የእግዚአብሔር መለኮታዊ ድምፅ መጥቶ እንዲህ አለው፣ ሳሙኤል ሆይ አለው። የት ይሄድ? ኤሊ ጋር ሄደ። ኤሊ ደግሞ ደንዝዞ ነበረ። በጣም የሚገርም ነገር ነው። ደንዝዞ በነበረበት ጊዜ፣ የእግዚአብሔር ቃል ብርቅ በነበረበት ጊዜ፣ ራእይ ባልነበረበት በዛ ዘመን ለአንድ ብላቴና እግዚአብሔር አንድ እውነት ሊገልጥለት ፈለገ። ዛሬ ሁኔታዎች እንደፈለጉ ይሁኑ፣ ምስቅልቅል ይበሉ፣ ህልውና ውስጥ ተገኙ። ለአዲስ ዘመን፣ ለአዲስ ዘመን የሚሆን መልእክት አለው እግዚአብሔር አለ። ወደፊት እግዚአብሔር ሊናገር የሚፈልገው ነገር አለ። ለትውልድ የሚናገር ነገር አለ። ለሀገር የሚናገር አለ። ለቤተ ክርስቲያን የሚናገር ነገር አለ። ከሁኔታ ውጣ፣ አንተ በህልውና ውስጥ ተገኝ። አምልጥና ታቦቱ ስር ግባ። የእግዚአብሔር ክብር ይገለጣል። የሚገለጥ ክብር አለ። የሚገለጥ የእግዚአብሔር አጀንዳ አለ። ዛሬ ነግራችኋለሁ። ልክ እንደ ሐና ብዙዎቻችሁ በጸሎት የምትጋደሉ ሰዎች የሚወለድ ነገር አለ። አዲስ generation ይነሳል። ለእግዚአብሔር መንግስት የተለየ ትውልድ ይመጣል። ለእግዚአብሔር የሚኖር ትውልድ ይመጣል። ግድ የለም፣ ግድ የለም። ቤቱ እንደፈለገ ይርከስ፣ እንደፈለገ ይበላሽ፣ እግዚአብሔር ትውልድ አለው፣ ህዝብ አለው፣ የሚያስነሳው አዲስ generation አለ የሚል ክብር ያምጣ ለጌታ። ክብር፣ ክብር ለእሱ ይሁን፣ ክብር ይሁንለት ለኢየሱስ። አለው እግዚአብሔር። በዘመናት መካከል የማይሸመግለው እግዚአብሔር፣ በዘመናት መካከል ትውልድ የሚያስነሳው እግዚአብሔር፣ የነ ሐናን ጩኸት የሚሰማ፣ የሚያለቅሱትን ሰዎች ጸሎት የሚሰማ፣ ለትውልድ የሚታገሉትን የሚጋደሉትን ጩኸት የሚሰማ እግዚአብሔር አለው። ትውልድ ያስነሳል አለው። እግዚአብሔር አዲስ ትውልድ አለው አለው። ለእግዚአብሔር የተለየ ትውልድ ይነሳል። የተቀደሰ ትውልድ ይነሳል። ቤቱ በረከሰበት ዘመን፣ ቤቱ እንደፈለገ በሆነበት ዘመን፣ ከልካይ በሌለበት ዘመን የእግዚአብሔር እጅ ትመጣለች። አረ ክብሩ ይመጣል፣ ግድ የለህም። የእግዚአብሔር እጅ ትመጣለች፣ ግድ የለህም። መጽሐፍ ሲናገር ተጋድለው ተጋድለው ሳሙኤልን የወለዱ እነ ሐና ዛሬም ግድ የለም አዲስ ነገር ይወለድ። በረከሰው ዘመን ውስጥ አዲስን generation ድንገት እግዚአብሔር ብድግ የሚያደርግበት ዘመን ይሁንልን። አረ ልጆችህን ያስነሳ ጌታ፣ የራስህን ልጆች ቀብቶ ያስነሳ። ምድር ትረፍ እባክህ፣ ምድር ትረፍ። ክብር አምጡ ለጌታ። ምድር ትረፍ፣ ምድር ትረፍ፣ ግድ የለህም። መጽሐፍ ቅዱስ ሲናገር በህልውና ውስጥ የሚኖሩ ለእግዚአብሔር የተለየ ትውልድ ባለበት ሰማይ ተከፍቶ ድምፅ መጣ። ለሚመጣው ዘመን ተናገረው። ቤቱ ምን አይነት እንደሆነ፣ የእግዚአብሔር ቤት እንዴት እንደረከሰ ቁልጭ ያለ መልእክቶችን ከሰማይ መጣ። ዛሬ ነግራችኋለሁ። ለእግዚአብሔር ለተገኙ ሰዎች እግዚአብሔር መለኮታዊ ድምፅ ስለ ቤቱ አለው። አረ ስለ ቤተ መቅደሱ መልእክት አለው እግዚአብሔር። እና የእግዚአብሔር ድምፅ ሲመጣ ሳሙኤል ፈራ። በጣም ነው የፈራው እና ሊነግረው አልፈለገም ለኤሊ። ኤሊ አርጅቷል። ሁሉ ነገር ደንዝዞ በነበረበት ሰዓት ላይ ብቅ አለና ሶስተኛው ድምፅ ላይ ምናልባት እግዚአብሔር ጠርቶ ሊሆን ስለሚችል ባሪያ ይሰማል፣ እነሆኝ ተናገር ብለህ ንገረው ለእግዚአብሔር አለው። እግዚአብሔርን እንዲህ ብሎ ጠየቀው። ወዲያውኑ ድምፅ መጣ። ሊመጣ ስላለው ዘመን ተረከለት። በማይመች ዘመን፣ ሩቅ ዘመን የሚናገር እግዚአብሔር አለ። ከባድ በነበረበት፣ ተስፋ በሚቆረጥበት ዘመን ውስጥ እግዚአብሔር ድምፅ አለው። መጽሐፍ ቅዱስ ሲናገር ይሄ ድምፅ ከመጣ በኋላ ንገረኝ አለው። ወዲያውኑ ነገረው። እግዚአብሔር አምላክ ነው፣ የወደደውን ያድርግ አለ። ሶስተኛ ነጥብ ለምትይዙ ሰዎች እግዚአብሔር ያነበብኩት ክፍል ነው። የሚያከብሩኝን አከብራለሁ።
የሚንቁኝ ይናቃሉ። ለምንድን ነው እግዚአብሔር እንዲህ ብሎ የተናገረው ብለን ስንፈትሽ መጽሐፍ ቅዱሳችንን የእግዚአብሔር ቤት በአፍኒና በኤሊ ልጆች በጣም የረከሰበት ዘመን ነው። ስለዚህ ይገርማል። የኤሊ ልጅ ሚስት ለሆነችው አንድ ነገር ሆኗል። ቤቱ የረከሰበት ጊዜ ነው። እግዚአብሔርም ደግሞ ያዘነበት ጊዜ ነው። ኤሊንም እንዲህ አለው፣ እግዚአብሔር እንዲህ ብሎ ተናገረው፣ ከኔ ይልቅ ልጆችህን አክብረሃል። ዛሬ ምንድን ነው ያከበርነው? ከእግዚአብሔር ይልቅ ስፍራ የሰጠነው፣ ከእግዚአብሔር ቤት ይልቅ፣ ከእግዚአብሔር መንግስት ይልቅ ስፍራ የሰጠነው ለምንድን ነው? ለምንድን ነው የሰጠነው? ኤሊን ጠየቀው። ከእግዚአብሔር ከኔ ይልቅ አንተ እኮ ለልጆች ነው ምን የሰጠው? ክብር የሰጠው። ዛሬ ብዙ ክብር የሰጠናቸው ነገሮች አሉ። ከእግዚአብሔር ውጪ ያከበርናቸው ነገሮች አሉ። ክብር የሚገባው ጌታ እያለ፣ አምልኮ የሚገባው ጌታ እያለ፣ ስግደት የሚገባው ጌታ እያለ ግን ያከበርነው ብዙ ነገር አለ። ልጆቹን ስፍራ ሰጥቷል። እግዚአብሔርን ከሚፈራው ይልቅ ልጆቹን መፍራት ጀምሯል። እግዚአብሔርን ከማክበር ይልቅ ልጆቹን ማክበር ጀምሯል። ስለዚህ እኮ ነው እግዚአብሔር በእውነት ልጆችን አክብረሃል አለው። ከማን? ከኔ ይልቅ። ዛሬ በሕይወታችሁ ያከበራችሁት ነገር፣ ከእግዚአብሔር ይልቅ ስፍራ የሰጣችሁት ነገር ምንድን ነው? እግዚአብሔር የሚያከብሩኝን አከብራለሁ። ነግራችኋለሁ። እግዚአብሔርን ልታከብሩ ከወሰናችሁ በቀራችሁ ዘመን ጥቂት ዘመን ነው። አንዳንዶቻችን እድሜ ተቀጥሎልን የቆምነው። እስቲ አሜን በሉ እስቲ። እኔ አውቃለሁ ራሴን። ብዙዎቻችሁ እዚህ ውስጥ አላችሁ እድሜ የተጨመረላችሁ። እኔ ከአውቶማቲክ መሳሪያ፣ ከተደቀነ መሳሪያ ነው ውስጥ እግዚአብሔር ያስመለጠኝ። በቃ ያለቀ ነገር ቦትስዋና የምትባል ሀገር ውስጥ በቃ ሊገሉኝ መጥተው አራት ሆነው መጥተው አውቶማቲክ መሳሪያ እንደዚህ ልክ አቀባብሎ እግዚአብሔር ከዛም ያስመልጣል። ኧረ አሜን በሉ ባካችሁ። አረ ይኸውልህ በተቀጠለልህ ዘመን ጌታን አክብር ባክህ፣ ክብር አምጡ ባክህ። ዘመን ነው የተቀጠለልህ ዘመን። እግዚአብሔር ዘመን ነው የሚጨምርልህ። የሚያከብሩኝን አከብራለሁ። ማን ነው እግዚአብሔር? ለምንድን ነው እንደዚህ ያለው? ቅድም እንደነገርኳችሁ ከእግዚአብሔር ይልቅ ያከበርናቸው ነገሮች ሲኖሩ ብዙዎቹን እግዚአብሔር አዋርዷል። ከብሉይ ኪዳን እስከ አዲስ ኪዳን ብንመለከት እነ ናቡከደነጾር የሚባሉ ሳር የበሉበት ሁኔታ አለ፣ እግዚአብሔርን ስላላከበሩ። ናባል የሚባል ሰው የእግዚአብሔርን ነገር ስለናቀ እዛ ወንበር ላይ እንደሞተ እናውቃለን። እሱ ብቻ አይደለም። ትዝ ይላችኋል፣ ሄሮድስ የሚባል ንጉሥ እግዚአብሔርን ስላላከበረ ይላል። ማለትም የእግዚአብሔር ነገር ሲገል ሲያሯሩጥ ነው የከረመው። ወንጌል የሚሰብኩትን ሰዎች እጅ እየጫነ እነ ያዕቆብን የገደለ ነው። እነ ጴጥሮስንም እጅ ሊጭንባቸው በተዘጋጀበት ጊዜ እግዚአብሔር ደግሞ ጣልቃ ገብቶ ያስመለጠበት ዘመን ነው። ስለዚህ መጽሐፍ ስትመለከቱ እግዚአብሔር የሚንቁትን ሰዎች እየፈለገ ይመታል። ችግር የለበትም እግዚአብሔር። ሄሮድስንም እንደዛው ነው። እንደውም የእሱ አሟሟት ከባድ ነው። በትል ተመቶ ነው የሞተው፣ ተበልቶ ከወንበር ወድቆ ከባድ ነው። እግዚአብሔር የፍቅርም አምላክ ነው፣ ሲበቀልም በክብር ይመጣል። የምህረት አምላክ ነው። አዎ እግዚአብሔር ግን ወገኖች ሆይ የሚንቁት ሰዎች ላይ እግዚአብሔር ይመጣል። መጽሐፍ ቅዱሳችንን ስንፈትሽ ያከበራቸውን ሰዎች ጥቂት እንመልከት። ዮሴፍ የሚባል ህልመኛ ነበር። በልጅነቱ የእግዚአብሔር ህልም ራእይ ውስጡ መጣ። ይሄ ሰው ለወንድሞቹ ገለጠ። አንዳንድ ጊዜ ለምን ነገረ ምናምን ይላሉ። የእግዚአብሔር ፍቃድ የሚፈጸምበት ወይ ስለሆነ ምንም ማድረግ አይቻልም፣ መንገር ነበረበት እና ስለነገረ ወንድሞቹ ሁሉ ተነስተውበታል። ሊያጠፉት ሊገሉት ፈልገው ነበረ በሁሉ አቅጣጫ። ስለዚህ ከህልሙ የሚሆነውን እናያለን፣ እንግደለው ሲሉ የመጀመሪያ ፕላን ያደረጉት ዮሴፍን ሳይሆን ህልሙን ነው። ሰይጣን የሚፈልግ አንተን አይደለም፣ ውስጥ ያለው የእግዚአብሔር አጀንዳ ፍጻሜ እንዳያገኝ።
ስለዚህ ነግራችኋለሁ፣ ራእይ የሚገለውን መንፈስ እግዚአብሔር መጥቶ ራእይን ያስቀጥላል። የኔ ነገር ይቀጥላል በል እባክህ። ይኸውልህ፣ እንዳይቀጥል የሚያደርጉ፣ ራእይን የሚገሉ፣ በህይወት እንዳትኖር የሚማማልቡ ሟርተኞች ሊኖሩ ይችላል። ሟርተኞቹ እያለ ያንተ ነገር ይቀጥላል። አረ ሟርተኞች ስራቸው ይፈርሳል። ቀኝ እጃችሁን አንሱ ባካችሁ፣ ቀኝ እጃችሁን። ዛሬ በል፣ የኔ ነገር ይቀጥላል። ጠላት ያሟረተው የሟርት ኃይል በእኔ ላይ አይሰራም። ድግምት አይሰራም። መተት አይሰራም። ውስጥ ያለው ነገር እያሸነፈ ይሄዳል። በል እባክህ። ክብር አምጡ ለጌታ። ክብር ክብር ለኢየሱስ ይሁን። ውስጥ ያለው ነገር እንዳይቀጥል፣ እንዳይጨምር፣ እንዳይሄድ የሚተናነቅ መንፈስ አለ። እስቲ የሚሆነውን እናያለን፣ እንግደለው የሚል፣ እጅ ሊጭን የሚፈልግ። ትዝ አይላችሁም? ሄሮድስም እጁን ሊጭን አስቦ ነበር ይላል ጴጥሮስ ላይ። ለምን? ራእይ ነበራ። ለ nation የሚሆን እግዚአብሔር አዲስ ምዕራፍ ከፍቶለት ነበረ። በቆርኔሌዎስ ቤት የተከፈተውን ራእይ እንዴት አድርጌ ልግደል ብሎ ሰይጣን ተነስቶ ነበረ። ግን እግዚአብሔር ተነሳ፣ የሄሮድስን እጅ መታው። አሜን በሉስ። ዛሬ የጠላት እጅ ይመታል እባክህ። የሟርተኛው እጅ ይመታል እባክህ። የደጋሚው እጅ ይመታል እባክህ። ነገርን የያዘ፣ እንዳትሻገር የከለከለ፣ እገለዋለሁ ብሎ የሚዝትብህ፣ እጅ ሊጭን የሚፈልግ ማንኛውም የሟርት ኃይል እግዚአብሔር ይሰብረዋል። አረ ይሰበራል እባክህ። ነገር ይቀጥላል በል እባክህ። ክብር አምጡለት ለንጉሱ ለኢየሱስ። ሃሌሉያ ሃሌሉያ። ወንድሜ፣ እግዚአብሔር በዮሴፍ ሕይወት ውስጥ የሚቀጥል ምዕራፍ ነበረው። መቼስ ባለራእይ መሸጥ ነበረበት። ዋጋውም አንዳንዴ ያወጣል፣ ዋጋ ያወጣል ባለራእይ። ኢየሱስም ዋጋ አውጥቷል፣ ዮሴፍም ብቻ ዋጋ ያወጣሉ። እና ብንሸጠው ይሻላል ተባለ። ሀሳብ ተቀየረ። ወንድምየው ሀሳብ ቀየረ። እንደገና ለምን ከጉድጓድ ውስጥ አናወጣውም እንሽጠው አለ። ለምን? የእግዚአብሔር አጀንዳ መፈጸም ነበረበት። የዮሴፍ ነገር መቀጠል ነበረበት። አረ ግድ የለም፣ የሚቀጥል ነገር አለ። ሟርተኞች እያዩ፣ ሞትህን እያወሩ፣ ገለነዋል ብለው ልብስ ደም ነክረው ለአባት እስኪያሳዩ ድረስ እያሟረቱ የእሱ ነገር ግን ይቀጥላል። አረ ግድ የለም፣ እያወሩብህ ያንተ ነገር ይቀጥላል። አረ ግድ የለም፣ መርዶ እየተናገሩ ያንተ ነገር ይቀጥላል። ያንተ ነገር እየጨመረ ይሄዳል። በቃ ሞቷል፣ አልቆለታል፣ በቃ እያሉ እያወሩ እያለ ሰውየው ይሄዳል ወደ ግብፅ። Transportation system ኡን ተስተካከለ፣ ነጋዴዎች መቱለት፣ ሽያጩ ተካሄደ፣ በፍጥነት ሄደ ሰውየው። ኧረ አሜን በሉ እባክህ። ግብፅ የምትገባበት ትራንስፖርት ሁሉ ይዘጋጅልሃል። ግድ የለም፣ ራእይ እንዲፈጸም፣ ነገር እንዲፈጸም የሚያቻኩሉ ሰዎች፣ ነጋዴዎች ሁሉ ሊመጡልህ ይችላሉ። ብቻ ወደ እግዚአብሔር ሀሳብ ትገፋለህ። አንተ ተገፍተህ ተገፍተህ የሆነ ነገር ውስጥ ልታርፍ፣ የክብር ስፍራ ላይ ልታርፍ፣ የሹመት ነገር ላይ ልታርፍ፣ እግዚአብሔር የነገረ ነገር ላይ ልታርፍ። አረ አሜን አሜን አሜን። አረ ግድ የለም እንዴ! እዛ እኮ የሚገርመው ነገር ፈተና ቤት ውስጥ አጋጠመው ሰውየው። በቃ ሹመት ተሰጠው። እሱ ከመኖሩ የተነሳ ቤቱ ምኑ ሁሉ ኃይለኛ በረከት ሲሆን ሰውየው ሁሉን ነገር ሰጠው። ሚስቱም ብዙ ሙከራ መጣች። ግን እንዲህ አለ፣ ማንም ባያይ እግዚአብሔር ያያል። ኧረ አሜን በሉ። ፈሪሃ እግዚአብሔር ዛሬ ይውደቅባችሁ። ማንም ባያይ የሚያይ አምላክ በዙፋኑ አለ። ከጎኑ ያለው መሸወድ አትችልም፣ ከላይ ሆኖ ያይሃል በሉት። ኧረ አሜን በሉ ባካችሁ። ሰው ፊትን ያያል፣ እግዚአብሔር ልብን ያያል። አሜን ነው። ሲያይ እኔ በፍጹም አለ የሚያየኝ አለ። ማንም ባያየኝ እግዚአብሔር ያየኛል፣ ያየኛል የሚያየኝ። ሰውየው በቃ መከራ በላችው፣ ከሰሰችው፣ ልብሴን ባለራዕይ ነቻ ሴትዮ። ይኸውልህ፣ ራእይን ከምታወልቅ ልብስ ብታወልቅ ይሻላል። ኧረ አሜን በሉ እባክህ። ልብስ ጥለህ መሮጥ ራሱን የቻለ ብልሃት ነው።
ማምለጥ። አሜን በሉ እስኪ። ከጎን ያለውን ሰው ራእይ ከማወልቅ ልብስ ባወልቅ ይሻላል በሉ። ብዙ የሚያስወልቅ ትውልድ እያለ አላወልቅም በል፣ እባክህ አላወልቅም በል። እኔ ራእዬን አላወልቅም በል። ይኸውልህ ተንጠልጥለው ልብስ የሚያወልቁ ቢነሱም ራእይ ግን አናወልቅም። የእግዚአብሔርን ራእይ፣ ውስጣችን የገባ የእግዚአብሔርን አጀንዳ አናወልቅም። እስቲ አላወልቅም በል እባክህ። መጽሐፍ ቅዱስ ሲናገር እስር ቤት ገብቶ እንደው ፍቺ ጠጅ አሳላፊዎቹ ህልም ፍታልን ሲሉ ሰውየው ህልም እየፈታ የእሱ ነገር አልተፈታም። አንዳንዴ እንዲህ ነው። ብዙ ህልም ፈቺዎች ልትኖሩ ትችላላችሁ። እየፈታችሁ ውይ አንቺማ ህልም የሚገርም ነው እያላችሁ እውን የሆነ ህልም ፈቺዎች ግን የእናንተ ጉዳይ አልተፈታም። ጊዜ አለው። አረ ዘመን አለው። የሚያከብሩትን ያከብራል። እባክህ እስቲ የሚያከብሩትን በል ያከብራል በል። ተደብቀ ሊሆን ይችላል፣ ተሸሽገ ሊሆን ይችላል፣ ሰው ላያይ ይችል ይሆናል። የእስራኤል አምላክ እግዚአብሔር እንዳከበርከው ያከብራል። ታከብረዋለህ፣ እሱ ያከብራል። እባክህ የክብር አምላክ እግዚአብሔር የሚያከብሩትን ያከብራል። እስቲ ከኋላ ይሰማል፣ ይሰማል ከኋላ ክብር አምጡ አለ ጌታ። ዛሬ ነግራችኋለሁ፣ በሁሉ አቅጣጫ ላይ የእስራኤል አምላክ እግዚአብሔርን አክብራችሁ በጽድቅ ሄዳችሁ እግዚአብሔርን ፈርታችሁ የምትንቀሳቀሱ ነግራችኋለሁ። ቤቱ በረከሰበት ዘመን የክብር ዕቃ አድርጎ ሳሙኤልን እንዳወጣውና እንደገለጠው ዛሬም በረከሱ ቤተ መቅደሶች ዙሪያ እግዚአብሔር የሚያስነሳው ትውልድ አለ። አረ ግድ የለም፣ ቤቱ ቢረክስም እግዚአብሔር ትውልድ አለው። ታቦቱ ስር ያደገ ለእግዚአብሔር የተለየ ትውልድ፣ እግዚአብሔርን የሚያከብር ትውልድ ይነሳል። አረ እግዚአብሔርን የሚያከብር ትውልድ ይነሳል። መጽሐፍ ቅዱስ ሲናገር ዮሴፍን እግዚአብሔር እንዲያከበረው ትዝ ይላችሁ እንደሆነ መርዶክዮስ የሚባል አንድ ሰው አይሁዳዊ የሆነ ሐማ በነበረበት ዘመን ኃይለኛ የሆነ አይሁዶች እንዲያልቁ ፕላን አድርጎ ጠንስሶ የነበረበት ዘመን ነበረና በመቶ ስንት ሀገሮች ነው? 27 ሀገሮች ምን ተጽፏል? አይሁዶች እንዲገደሉ ፕላን ወጥቷል። በዚህ ፕላን መሰረት ንጉሱንም አሳምኖ በነበረበት በዛ ዘመን አንድ ነገር ሆነ። እንዴት ነው ሁሉንም እንጨርሳለን፣ እነዚህ አይሁዶች ትዕቢተኞች ናቸው ብሎ በመርዶክዮስ ምክንያት ሕግ አውጥቶ ነበር። እና ይሄ ሕጉ ከመጽናቱ በፊት አንድ ነገር አደረገ። ይሄን አይሁዳዊ መግደል አለብኝ አለ። ስለዚህ ፕላን አድርጓል። ሱዛራና ቤተሰቡ ጠቅላላ ጉድጓድ ቆፍሮ ግንድ አቁሟል። እና እንጨርሰዋለን፣ እናጠፋዋለን። ምን አይነት ትዕቢተኛ ነው! ለእኛ አይሰግድም፣ ስግደት አያመጣም፣ አይታዘዘንም፣ ብንጨርሰው ይሻላል። ሰውየው ደግሞ የሚገርም ሰው ነው። በጣም ተናዶ በሚሄድበት ቀን በሱሳ ግንብ ያለ መናወጥ ተቀምጦ ነበር ይላል። ዛሬ ነግራችኋለሁ፣ ማዕበሉ፣ ችግሩ፣ መከራው እየጨመረ ቢሄድም ያለ መናወጥ ተቀመጥ። የእግዚአብሔር ክብር ከፊት አለ። አትናወጥ እባክህ። ኑሮ ስለጨመረ ነገር እየከበደ ሲሄድ የምትታወኩ የምትጨነቁ ሰዎች አትናወጥ። በስፍራው ጌታን ታመን፣ እግዚአብሔር ክብሩን ይገልጣል። እባክህ አትናወጥ። ነውጥ ቢመጣም፣ የሚያናውጥ ነገር ቢኖርም፣ የሚያሰግድ ነገር ቢኖርም፣ ስገድልኝ የሚል system ሊኖር ይችላል። የሚታይ ነገር ሊኖር ይችላል። System ኡ ራሱ ስገድ ሊል ይችላል። No፣ አልሰግድም። እኔ የምሰግደው ለሰራዊት ጌታ ለእግዚአብሔር። ዛሬ እነግርሃለሁ፣ ነገሮች ቢያሰግዱ እኔ አልሰግድም፣ አልናወጥም። በስፍራ ይገኛለሁ፣ ፊቱን ፈልጋለሁ። እግዚአብሔር እግዚአብሔር ነው፣ እርሱ ጣልቃ ይገባልኛል፣ ይሟገትልኛል። በል እባክህ፣ ክብሩን የሚገልጥ ጌታ አለ። ካጨበጨባችሁ በደንብ ለጌታ ክብር አምጡ። ሃሌሉያ። ዛሬ ነግራችኋለሁ፣ ምንም አይነት ሊያሰግዳችሁ የሚመጡ ብዙ ነገሮች ሊኖሩ ይችላሉ።
በጽድቅ እንዳትኖር፣ በቅድስና እንዳትኖር፣ ለእግዚአብሔር ተለይተህ እንዳትኖር፣ ፈሪሃ እግዚአብሔር ላይ ላይ እንዳይኖር የሚከለክሉ system ኦች ተዘርግተዋል። እነዚህ system ኦች ና ስገድ ሲል no፣ እኔ አልሰግድም። ኧረ አሜን በል እባክህ። እኔ አልሰግድም። እኔ የምሰግደው ለሰራዊት ጌታ ለእግዚአብሔር ነው። ዛሬ ነግራችኋለሁ። እንዲህ አይነት ለእግዚአብሔር የሚሰግዱ ሰዎች ላይ የእግዚአብሔር እጅ መጣችና ንጉሱን ሌሊት እንቅልፍ ነስቶ ለዚህ ሰው ምን ተደረገለት? በሱሳ ግንብ ለተቀመጠው፣ ባለመናወጥ ቁጭ ላለው፣ አምላኩን ለፈለገ ለዛ ሰው ምን ተደረገ? አረ የታሪክ መጽሐፍ ይወጣል እባክህ። አዋራ የበላው የተደበቀ ታሪክን የሚገልጥ የሚያነብልህ ጌታ በዙፋኑ አለ። ዛሬ ብዙ ፋይል ተዘግቶብህ ተረስቶ ሊሆን ይችላል። ፋይልን የሚያስከፍት ጌታ አለ። የሰራው ስራ፣ መልካም ስራ፣ በቅንነት ያደረግከው ነገር የእስራኤል አምላክ እግዚአብሔር የተዘጋ ቢመስልህም፣ በሱሳ ግንብ ተጥለህ ያለ ቢመስልህም፣ ሰው የረሳ ቢመስልህም፣ ማንም አላየኝም ብትል፣ አጎትህ ባያይ፣ ዘመድህ ባያይ፣ የሚያይ ጌታ በዙፋኑ አለ አለ። ጣልቃ የሚገባልህ ጌታ። ዛሬ ነግራችኋለሁ። በብዙ አቅጣጫ ውስጥ ያላችሁ መጣ የክብር ጌታ መጣ። ያ የመርዶክዮስ አምላክ ዛሬ ይመጣል። አረ ወደ ቤት ይመጣል ባክህ፣ ወደ ኑሮ ይመጣል ባክህ። ግራ ገብቶ ሊሆን ይችላል፣ ጨልሞብህ ነገር ሊሆን ይችላል። ግን አትናወጥ። ሳትናወጥ ቁጭ ብለህ ጌታን ጠብቀው፣ በክብር ይመጣል። መጣ የክብር ጌታ። እግዚአብሔር ሊፍት አለው። ከሱሳ ግንብ ሊፍት አለው፣ ፈረስ ላይ የሚያስቀምጥበት። አረ አለው አለው፣ ግድ የለህም። ሊፍት አለው። የእግዚአብሔር ሊፍት፣ የከፍታ ሊፍት አለው። ግድ የለህም። ልዩ የሆነ ሊፍት ነው ያለው። የት ነው? ሱሳ ግንብ ልትሆን ትችላለህ። እግዚአብሔር ግን ሲያነሳ በክብር ያነሳል። እስቲ የሚያከብሩኝም በል አከብራለሁ በል። ጌታ ሊያከብር ነው ዛሬ። ታከብረዋለህ። ጌታ ሊያከብር ነው። ክብር አምጡ ለጌታ ለኢየሱስ። ወገኖች ሆይ፣ ያከበሩትን እግዚአብሔር ያከብራል። አሉ እኮ፣ በሱሳ ግንብ ብቻ አይደለም። መጽሐፍ ቅዱሳችንን ስንመለከት ሲድራቅ፣ ሚሳቅ፣ አብደናጎም የተባሉ ሰዎች የሚገርሙ ናቸው። እና እነዚህ ሰዎች ለአምላካቸው አይሰግዱም። እና ምን ቢደረጉ ይሻላል? በእሳት 7 እጥፍ ይንደድ። የሚገርም ነው። በአምላካቸው ላይ ተወራርደዋል። በአምላካቸው ላይ ተማምነዋል። ተስፋ ያደረጉት እግዚአብሔርን ነው። ይኸውልህ፣ አገር ጠቅላላ ለዚህ ለቆመው ምስል ቢሰግድ አንሰግድም። አሜን በሉ እባክህ። ሀገር ጠቅላላ ስግደት ቢያመጣ፣ አምልኮ ቢያመጣ እኛ አናመጣም። ከዛ መጧ። እንደውም ሀያላን ሰዎች ተመረጡ። እንደው አንዳጆች እንደው የእሳቱን ክብደት እንጨምራሉ። እንደው ሞቅ እናርገውና በደንብ እናንድዳሉ። አነደዱ። ገውላጅ ከፍታሪዎች ቢጨምሩ፣ ግፍተራው ቢያይል፣ ሀያላን ቢመደቡ፣ ሰዎቹ ግን በእሳት ውስጥ ቅድም እንደዘመረችው አስቴር መንገድ አለው። ኧረ እባክህ መንገድ አለው። እሳቱ አያቃጥልህም እንዴ? ለመርዶም እኮ ደስ አይልም። ምን ሆነው ነው እነዚህ ሀያላኖች የሞቱ ሲባል የሆኑ የእግዚአብሔር ሰዎች ሲገፈትሩ፣ የእግዚአብሔር ሰዎች በክብር ተሻግረዋል። ኧረ አሜን በል እባክህ። ጠላት መንደር ላይ ለቅሶ አለ። የእግዚአብሔር ሰዎች እንግዲህ እግዚአብሔር አራተኛ የአማልክት መልክ ያለው በክብር ያሻግራል። አረ ሊያሻግር ነው ጌታ። ወዲያው ሁኔታ ተለወጠ። የክብር ጌታ ብቅ አለ። እነዚህ ሰዎች ማን ነው አጠገባቸው ያለው? እግዚአብሔር የሚያከብሩትን ያከብራል። ንጉሱ አመጣና አረ እነዚህ ሰዎች አለ የነዚህ አምላክ መመለክ አለበት። አረ አምላክሽ ይመለክ። ምታመልከው አምላክ ይመለክ ባክህ። ምትሰግድለት አምላክ ይመለክ ባክህ። የተደገፍከው አምላክ፣ የታመንከው አምላክ፣ ያከበርከው አምላክ እሱ ይመለክ። በአሕዛብ ዘንድ ይመለክ፣ በመንደር ዙሪያ ይመለክ፣ አካባቢው ላይ ይመለክ። የሚያመልኩ ትውልድ ይነሳ። ያንተን እግዚአብሔር ሲያከብር አይተው ትውልድ ሁሉ እግዚአብሔርን ለማክበር ይነሳ። የሚያከብሩኝን አከብራለሁ። እግዚአብሔር የተባረከ ይሁን። አራተኛውን ነጥብ ተናግሬ እንጸልያለን። የእግዚአብሔር ቃል እንዲህ ይላል፣ ለሳሙኤልም የእግዚአብሔር ቃል በሴሎ ይገለጥለት ነበር። ከጎን ያለውን ሰው በዘመን ስትኖር የእግዚአብሔር ቃል ይገለጥልህ በሉት። በእግዚአብሔር ቃል መገለጥ ኑር በሉት ባካችሁ። በሴሎ፣ አዎ በሴሎ፣ በማይመችበት ዘመን፣ ራእይ ህልም ብርቅ በሆነበት ዘመን የእግዚአብሔር ቃል ለማን ይገለጥ ነበረ? ለሳሙኤል። ዛሬ ነግራችኋለሁ፣ በቀንም በሌሊትም ስተኙም ስትነሱም የእግዚአብሔር ቃል መገለጥ ያገኛችሁ። የእግዚአብሔር ቃል ብርሃን ነው። የእግዚአብሔር ቃል ጨለማን ይገፋል። ማንኛውም ጨለማ የሆነ የህይወት አቅጣጫ ላይ ጨለማ የሆነብህን ነገር የሚያበራው የእግዚአብሔር ቃል ነው። ሕግ ለእግሬ መብራት ለመንገዴ ብርሃን ነው። ብዙ ምርኮ እንዳገኘ በቃል ደስ አለኝ። የእግዚአብሔር ቃል ደስታዬ ነው፣ ኃይሌ ነው የሚል ክብር ያምጣ ለጌታ ባካል። ዛሬ በሉ በእግዚአብሔር ቃል በማለዳ የቃሉ ደጆች ይከፈትልኝ። አይኖቼን ክፈት። አይኖቼ ሲከፈቱ አንተን ማየት እችላለሁ በሉ። ለጌታ ክብር አምጡ ባካችሁ። ሃሌሉያ። ዛሬ በህይወታችሁ አቅጣጫ ላይ የእግዚአብሔር ቃል ብርሃን በበራላችሁ መጠን ጌታን በውበቱ ታዩታላችሁ። ነግራችኋለሁ። ሐዋርያው ጳውሎስ የቃሉ ደጆች እንዲከፈቱልኝ ጸልዩልኛል። ሌላ ደጅ አይደለም፣ ደጆቹ ብዙ ናቸው። የሚከፈተው ነገር ብዙ ነው። አይኖቻችን የሚከፍተው የእግዚአብሔር ቃል በብዙ አቅጣጫ ነው። ስለዚህ ወገኖች ሆይ በየትኛውም ዘመን ቃሉ የተገለጠለት ክርስቲያን በእግዚአብሔር ብርሃን በእግዚአብሔር ምሪት መኖር ይጀምራል። እግዚአብሔር ይመራዋል። እስቲ አሜን በሉ። እስቲ ቃሉ ይመራኛል በሉ። በእግዚአብሔር ቃል እመራለሁ በሉ። ኢሳይያስ ሲናገር እግዚአብሔር በመንገድ ሁሉ ይመራል። እስቲ ይመራል በሉ። እግዚአብሔር በሉ በመንገድ ሁሉ ይመራሃል በሉ። የእግዚአብሔር ቃል የሚመራው ትውልድ እንዴት የተባረከ ነው! ክብር አምጡ ባካችሁ ለጌታ። የእግዚአብሔር ቃል መገለጥ ባለበት ብዙ ክፉ የሆኑ ነገሮች ሁሉ መገለጥ ይጀምራሉ። አመፃው መገለጥ ይጀምራሉ። እግዚአብሔር የብርሃናት ሁሉ አባት ስለሆነ ያበራዋል። አሜን በሉስ። በዚህ አሁን ያለንበት ዘመን መቼስ እያስተዳደረን ያለው ደላላ ነው እና የእግዚአብሔር ቃል መገለጡ ሲመጣ ግን ደላላ ሳይሆን ደመና ይመራናል። ከጎን ያለው ሰው በደመና ተመራ፣ በደላላ አይደለም በሉት። እና ደላላ እየመራን ስለሆነ አሁን ባለንበት ዘመን ማን ይምራን? ጌታ ሆይ እንዴት ነው የምትመራን? አመራር እንዴት ነው ብሎ በእግዚአብሔር ቃል ምሪት መኖር አለብን። እግዚአብሔር አምላክ በአዲሱ ዓመት የመጀመሪያ እሁድ ላይ በእግዚአብሔር ቃል መገለጥና ብርሃን በአዲስ ምዕራፍ በአዲስ ራእይ እግዚአብሔር ይምራችሁ። በአዲስ መንገድ ይምራችሁ። ምሪት ይስጣችሁ እግዚአብሔር። አዲስ ምሪት እግዚአብሔር ይስጣችሁ። በቃ ልዩ በሆነ ምሪት እግዚአብሔር ይምራችሁ ወገኖች ሆይ። ለዚህ ነው መዝሙረኛው ዳዊት ሲናገር እንዲህ አለ፣ አቤቱ መንገድህን አመልክተኝ፣ ፍለጋህን ደግሞ አስተምረኝ። እግዚአብሔር ልክ እንደ GPS በእግዚአብሔር ቃል ሊመራን ይፈልጋል። በእርሱ ሊመራን፣ እሱ ሊያንቀሳቅሰን፣ እሱ በቃሉ መገለጥ ሊመራን ይፈልጋል። በቀንም በሌሊትም የእግዚአብሔር ቃል ያገኘን። ወገኖች ሆይ ሕግ እንዲህ አለው ኢያሱን፣ ምን አለው? ይህ ሕግ ቃል ካፍህ አይለይ፣ በቀንና በሌሊት አስበው፣ ያን ጊዜ መንገድ ይቃናል ይከናወንልሃል። ወገኖች ሆይ በእግዚአብሔር ቃል መገለጥ በቤታችሁ ማለዳና ማታ ልዩ መገለጥ እየሰጣችሁ ጌታ ይምራችሁ። ይሄ በረከት ነው። አሜንና ሀሌሉያ በሉ ባካ። በዚህ በረከት፣ በዚህ በቃሉ መገለጥ ጌታ ይምራችሁ። ሁኔታ ነገሮች በሚመሩበት በዚህ በመጨረሻው ዘመን የእግዚአብሔር ብርሃን የሆነው የእግዚአብሔር ቃል እሱ እንዲመራን፣ እሱ እንዲመራን እግዚአብሔር ይርዳን። በሴሎ በእግዚአብሔር ቃል ለሳሙኤል ይገለጥለት ነበር። ዛሬ ምን እንዲገለጥላችሁ ነው የምትፈልጉት? ምንድን ነው የምትፈልጉት? ከእግዚአብሔር ቃል ውጪ? እሱ እኮ ነው የሚያኖረን። ካንተ እኮ ወዴት እንሄዳለን? አንተ የህይወት ቃል አለ፣ መገለጥ አለ። ካንተ ወዴት ነው የምንሄደው? አሉ ሐዋርያቶች። የክርስቶስ መገለጥ፣ የቃሉ መገለጥ ተገልጦ የማያልቅ፣ ገና ብዙ እንዳልተረክላችሁ ብዙ ጊዜ ያጥረኛል ብሎ የተናገረው የዕብራውያን ጻፊ የክርስቶስ መገለጥ አያልቅም። ለዚህ ጌታ ክብር አምጡ ባካችሁ። ሃሌሉያ። ስለዚህ ዛሬ በሕይወታችሁ አቅጣጫ ላይ አራቱን ነጥብ በደንብ እንድታስቡ እፈልጋለሁ። በእግዚአብሔር ቃል፣ በመንፈስ ቅዱስ ኃይል፣ ከእግዚአብሔር ጋር፣ ከሰዎች ጋር በሚገባ ማደግ እንድንችል የእድገት ዘመን የአዲሱ ዘመን ይሆንልን። በእውነት በህልውና ውስጥ በክብር ውስጥ ተጠቅልለን ሰማይ ተከፍቶልን የእግዚአብሔርን ድምፅ የምንሰማበት ዘመን ይሆንልን። በእውነት የሚያከብሩኝን አከብራለሁ። ምንድን ነው ዛሬ ከእግዚአብሔር ይልቅ ያከበርነው? ስፍራ የሰጠነው ልጆቻችን ናቸው? ያለን ሀብት ነው? ንብረት ነው? የምንመካበት ነገር ነው? ምንድን ነው ስፍራ የሰጠነው? እንዳናከብረው ጌታን የከለከለን ምንድን ነው? እሱ የሚንቁኝ ይናቃሉ፣ የሚያከብሩኝ ግን አከብራለሁ። አረ ጌታ ያከብራል። አራተኛው እግዚአብሔር በሴሎ ለሳሙኤል ይገለጥለት እንደነበረ በእግዚአብሔር ቃል በቃሉ ዕለት ዕለት ጌታ ይገለጥልን።